ማንቸስተር ዩናይትድ ኡጋርቴን ከፓሪስ ሰን ጀርማ ለማስፈረም ከፍ ያለ ጥረት እያደረገ ይገኛል። ተጫዋቹ ከአንድ ወር በፊት ነው ወደ ማንቸስተር ዩናይትድ ለማምራት በግል ጉዳዮች ዙሪያ የተስማማው። ወኪሉ ሆርሄ ሜንዴዝ የዚህን ተጫዋች ዝውውር ለማሳለጥ ከፓሪስ ሰን ጀርማ ጋር እየተነጋገረ ይገኛል። በመጀመሪያው ሳምንት የፈረንሳይ ሊግ አንድ ጨዋታ ከፓሪስ ሰን ጀርማ ስብስብ ውጪ እንደነበረ የሚታወስ ነው እና ወደ ማንቸስተር ዩናይትድ የሚያመራበት እድል አሁን ከፍ እያለ መጥቷል። በቀጣይነት ቀዩን መለያ የሚለብስ ተጫዋች ሊሆን ይችላል ኡጋርቴም። ማክቶሚናይን ለፉልሃም አሳልፎ ለመስጠት ያደረገው ጥረት ማንቸስተር ዩናይትድ አልተሳካለትም። ምክንያቱም የሚፈልገውን ያክል ገንዘብ ከዋና ከተማዋ ክለብ አልመጣለትም። 25 ሚሊዮን ፓውንድ ነው የቀረበለት። ይህንን ገንዘብ ደግሞ ማንቸስተር ዩናይትድ አልፈለገም ነበረ። በመካከል ከበርንሌ ሳንደርበርግን ለማስፈረም ፉልሃም ተስማማና የማክቶሚናይ ወደ ፉልሃም የሚያደርገው ዝውውር አሁን ሙሉ በሙሉ ቆሟል። ናፖሊ የዚህ ተጫዋች ፈላጊ ነው። ምናልባት ማንቸስተር ዩናይትድ የሚያቀርበውን የሚፈልገውን ገንዘብ የማቅረብ ፍላጎት የለውም ናፖሊና ማንቸስተር ዩናይትድ እንዴት ይህንን ተጫዋች ይለቀዋል ወይስ በዚያው በኦልትራፎርድ ያቆየዋል? የሚጠበቅ ነው። የአንድ ዓመት ውል ብቻ ነው የቀረው። በእርግጥ ማንቸስተር ዩናይትድ አንድ ተጨማሪ ዓመት የማስፈረም ውል በአንቀጹ ውስጥ አለው። ይህንን ሊጠቀም ይችላል። ግን ደግሞ የዚህ ተጫዋች በማንቸስተር ዩናይትድ መቆየት በዝውውሮች ላይ እክል ሊፈጥር ይችላል። ማንቸስተር ዩናይትድ በውሰት ነው ኡጋርቴን ማስፈረም የሚፈልገው። በቀጣይ የውድድር ዓመት ደግሞ የግድ ቋሚ የሚያደርገው አንቀጽ እንዲካተትም ፍላጎት አለው እና የዚህ የኡጋርቴ ጉዳይ በቀጣይ መነጋገሪያ ሆኖ ይቀጥላል። አርሰናልን በተመለከተ አንድ ግብ ጠባቂ ከስፔን ለማስፈረም ጥረት እያደረገ ነው። ጆዋን ጋርሲያን ከኤስፓኞል ለማስፈረም ጥረት እያደረገ ነው። ተጫዋቹና አርሰናል ተስማምተዋል ብሏል ፋብሪዚዮ ሮማኖ። በግል ጉዳዮች ሁሉ ተስማምተዋል። ያለቀ ጉዳይ ነው። ግን ደግሞ ይህንን ተጫዋች የሚያስፈርመው ራምስዴል ከክለቡ ከተለያየ ነው። በውሰት አሊያም በቋሚነት የሚለያይ ከሆነ ይህንን የኤስፓኞል ስፔናዊ ግብ ጠባቂ ያስፈርማል። ራምስዴልን ለማስፈረም ደግሞ ወልቭስ ጥያቄ አቅርቧል። ዘ አትሌቲክ ነው ይህንን መረጃ ይዞ የወጣው። በውሰቱ ላስፈርሞ በቀጣይ ለመደራደር ቋሚ ለማድረግ ሙከራ ለማድረግ ነው ወልቭስ ፍላጎት ያለው። ራምስዴልም ከአርሰናል መለያየት ይፈልጋል። ምክንያቱም በቋሚነት እየተሰለፈ አይደለም የሚገኘው። አምና የቋሚነት እድሉን አዲስ በፈረመው ዴቪድ ራያ ተወስዶበታል። በዚህ የውድድር ዓመትም ስፔናዊ ግብ ጠባቂ ራያ በቋሚነት እንደሚሰለፍ በመጀመሪያው እንግሊዝ ፕሪምየር ሊግ ጨዋታም ጀምሮ አስጀምሮት አርቴታ አሳይተዋል እና ራምስዴል ከአርሰናል ጋር መለያየት ይኖርበታል። ለዚህም ደግሞ ወልቭስ አንድ አማራጭ ሆኖ መጥቶለታል። ወደዛ ሊያመራ ይችላል። ኤዲ ንኬቲያን በተመለከተ ኖቲንግሃም ፎረስት 25 ሚሊዮን ፓውንድ አቅርቦ አርሰናል አልተቀበለም የሚል መረጃ ወጥቷል። ግን ደግሞ በቀጣይነት ኖቲንግሃም ፎረስት ሌላ ጥያቄ ይዞ እንደሚመጣ ይጠበቃልና አርሰናልና ኖቲንግሃም ፎረስት ተነጋግረው የተጫዋቹ መዳረሻ ኖቲንግሃም ፎረስት ሊሆን ይችላል። ክሪስታል ፓላስም የተጫዋቹ ፈላጊ እንደሆነ ይታወቃል። ምናልባት በሁለቱ ክለቦች መካከል የሚኖር ፉክክር አርሰናል ከተጫዋቹ ዝውውር የሚፈልገውን 30 ሚሊዮን ፓውንድ ሊያስገኝ ይችላል። አሁን እስከ 25 ሚሊዮን ፓውንድ ደርሷል እና በእነዚህ 5 ሚሊዮን ፓውንዶች ዙሪያ ውይይቶች እንደሚቀጥሉ ይጠበቃል። የሜሪኖም ጉዳይ አሁን እየተጠናቀቀ ይመስላል። ከሪያል ሶሴዳድ በኩል ተጫዋቹ ወደ አርሰናል ሊያመራ መቃረቡን የሚጠቁሙ መረጃዎች ስለወጡ ማለት ነው። በገንዘብ ጉዳይ በሁለቱ ክለቦች መካከል አሁንም የተወሰነ ልዩነት አለ። ይህንን አጥብቦ ግን በመጨረሻ ተጫዋቹ የአርሰናል ንብረት የሚሆንበት እድል ከፍተኛ ነው። ተጫዋቹም ይፈልጋል ወደዛ ለማምራት። የትናንት ምሽት ጨዋታዎችን እንመልከት። በእንግሊዝ ፕሪምየር ሊግ ቶተናምና ሌስተር ሲቲ 1 አቻ አጠናቀዋል። ፖሮ በ29ኛው ደቂቃ፣ ቫርዲ በ57ኛው ደቂቃ ጎሎችን ለቶተናምና ለሌስተር ሲቲ አስቆጥረዋል። ማዲሰን በጣም ግሩም ኳስ ነው ለፖሮ assist ያደረገው። ፖሮ በጭንቅላት ገጭቶ አስቆጥሯል። በደንብ በቶተናም ቤት ውስጥ ያለው ተሳትፎ እየጎላ የመጣ ተጫዋች ነው ፖሮ። ይህ ተጫዋች በቋሚነት አምናም ሲሰለፍ ነበረ። በዚህም የውድድር ዓመት አሁን በቋሚነት በቶተናም ቤት ውስጥ የተሰለፈ ያለ ተጫዋች ነው እና በቀጣይም ትልቅ ተጽዕኖ ይኖረዋል ተብሎ ይጠበቃል። ቫርዲ በ37 ዓመቱ በፕሪሚየር ሊጉ ጎል ማስቆጠሩን ቀጥሏል። ከአንድ ዓመት በኋላ ነው በሻምፒየንሺፕ በርካታ ጎሎችን አስቆጥሮ ወደ እንግሊዝ ፕሪሚየር ሊግ የተመለሰው። ግን በእንግሊዝ ፕሪሚየር ሊግ እድሜው ቢገፋም ጎል ማስቆጠሩን ቀጥሎበታል። በአጠቃላይ በ308 የሊግ ጨዋታዎች 137 ጎሎችን ለሌስተር ሲቲ አስቆጥሯል።
ሌስተር ሲቲ 2015 ላይ የእንግሊዝ ፕሪምየር ሊግን ዋንጫ ሲያሸንፍ የዚህ ተጫዋች አስተዋጽኦ ከፍተኛ እንደነበረ ይታወሳል። 45 ጎል የሆኑ ኳሶችንም አመቻችቶ አቀብለዋል። ጎል የሚያስቆጥር ተጫዋች ብቻ ሳይሆን ከቡድን አጋሮቹ ጋር በሚገባ የሚጫወት፣ ጎል የሆኑ ኳሶችን የሚያቀብል በጣም አስደናቂ ተጫዋች ነው። ከእንግሊዝ ፕሪምየር ሊግ ውጪም በሌሎች ውድድሮች ላይ ጎሎችን አስቆጥሯል። ለብሔራዊ ቡድን ጎል አስቆጥሯል። እንደምታስታውሱት ደግሞ በእንግሊዝ ፕሪምየር ሊግ ለመጫወት እድሜው እስኪገፋ መጠበቅ ነበረበት ያንን እድል ለማግኘትና በ27 28 ዓመቱ ነው በእንግሊዝ ፕሪሚየር ሊግ መጫወት የጀመረው። ሌስተር ሲቲ ወደ እንግሊዝ ፕሪሚየር ሊግ ሲያድግ ከሻምፒዮንሺፕ አሳድጎት አብሮ አድጎ በእንግሊዝ ፕሪሚየር ሊግ የክለብ ዋንጫ ሲያነሳም ታሪካዊ ተጫዋች ሆኗል እና በጣም የሚገርም ተጫዋች ነው ቫርዲ። አርሰናልን የመሰለ ክለብ ጥያቄ አቅርቦለት እምቢ ብሎ በሌስተር ሲቲ ቆይቶ ታሪካዊ ተጫዋች ሆኗል እና ትናንትናም ጎል አስቆጥሯል። በጣም የሚገርመው ነገር 79ኛው ደቂቃ ላይ ነው በማቪዲዲ ተቀይሮ የወጣው። ተቀይሮ ሲወጣ ለቶተናም ደጋፊዎች ሌስተር ሲቲ አንድ የፕሪሚየር ሊግ ዋንጫ አለው፣ ቶተናም ደግሞ ምንም የለውም የሚል ምልክት ሲያሳያቸው ነበረና ይህም መነጋገሪያ አንድ ጉዳይ ሆኗል። ከጨዋታው አስቀድሞ ግን ቫርዲ አይሰለፍም የሚል መረጃ ሲወጣ ነበረ። ያው ተሰልፎ ጎልም አስቆጥሯል ለቶተናም። ቶተናም በኳስ ቁጥጥር በልጧል። ከፍተኛ ብልጫ ወስዷል። በሙከራዎችን በተመሳሳይ ተጨማሪ ጎሎችን የሚያስቆጥርባቸው እድሎች ነበሩ። በርካታ እድሎችን ፈጥሯል፣ ግን ተጨማሪ ጎል ማስቆጠር አልቻለም። ሶላንኬ የመጀመሪያ ጨዋታውን ለቶተናም አድርጓል። ይህንን ተጫዋች 65 ሚሊዮን ፓውንድ አውጥቶ ነው ቶተናም ያስፈረመው ከቦርንማውዝ። ከፍተኛ ገንዘብ ነው። በክረምቱ ከተደረጉ ዝውውሮች ከፍተኛው ዝውውር ነው። ከፍተኛ ገንዘብ የወጣበት ዝውውር ነው እና በቶተናም ለመጀመሪያ ጊዜ በነጩ መለያ ተሰልፎ ጎል ለማስቆጠርም ተቃርቦ ነበረ። ጎል ማስቆጠር ቢችል ትልቅ ጅማሮ የሆነለት ነበረ። ያ ግን መሆን አልቻለም። በጣሊያን ሴሪያ ዩቬንቱስ ኮሞን 3-0 በሆነ ውጤት አሸንፏል። ሳሙኤል ምባንጉላ በ23ኛው ደቂቃ ለዩቬንቱስ ጎል አስቆጥሯል። ቲሞቲ ዊሃ ከየልዲዝ ያገኘውን ኳስ 45ኛው ደቂቃ ላይ አስቆጥሯል። ካምቢያሶ 91ኛው ደቂቃ ከምባንጉላ ያገኘውን ኳስ አስቆጥሮ አሮጊቷ 3-0 በሆነ ውጤት አሸንፋለች። ምባንጉላ የመጀመሪያ ጨዋታውን ነው ለዩቬንቱስ ያደረገው። ከአንደርሌክት አምጥተው ያሳደጉት ቤልጂየማዊ ተጫዋች ነው። ስኬታማ እንደሚሆን ያሳየው አቋም በግልጽ ያሳያል። ቲያጎ ሞታ የመጀመሪያ ጨዋታውን ነው ዩቬንቱስን የመራው። በጣሊያን ሴሪያ አሸናፊ ሆኗል። በቀጣይነትም ዩቬንቱስን ወደ ክብሩ የሚመልስ አሰልጣኝ ይመስላል። አምና ቦሎኛን ከረዥም ዓመታት በኋላ ወደ አውሮፓ ቻምፒየንስ ሊግ መመለስ የቻለ ግሩም አሰልጣኝ ነው። ተስፋ የጣለበት ወጣት አሰልጣኝ ነው እና በቀጣይነት ዩቬንቱስን ወደ ክብሩ የሚመልስ ከሆነ ከታሪካዊ አሰልጣኞች መካከል አንደኛው ይሆናል። ፋብሪጋስም ትናንትና ኮሞን እየመራ በጣሊያን ሴሪአ የመጀመሪያውን ጨዋታ በአሰልጣኝነት መርቷል። ግን ክለቡ ተሸንፏል። ከ21 ዓመታት በኋላ ነው ይሄ ቡድን ወደ ጣሊያን ሴሪያ የተመለሰው። የተመለሰበትም መንገድ በጣም የሚያስገርም ነው። እያንዳንዱን ዓመት እያደገ ነው ወደ ጣሊያን ሴሪያ የመጣው። በትናንትና ስብስቡ ውስጥ ፔፔ ሬና፣ የቀድሞ የሊቨርፑል እንደዚሁም የስፔን ብሔራዊ ቡድን ግብ ጠባቂ፣ በቋሚነት ተሰልፏል። አንጋፋ ተጫዋች ነው። ቤሎቲም ተሰልፏል። ከሮማ ጋር ከተለያየ በኋላ ወደ ኮሞ ማምራቱ ይታወሳል። አልቤርቶ ሞሬኖም ስፔናዊ ተከላካይ በዚህ ስብስብ ውስጥ ነበረ። ኮሞ በቀጣይነት በጣሊያን ሴሪያ የመቆየት አላማ አለው። ተጫዋቾችን እንደሚያስፈርም ይጠበቃል። ቫራንን አስፈርሞ ነበረ፣ ግን ቫራን በጉዳት ምክንያት ከስብስቡ ውጪ ሆኗል። ሊቼና አትላንታ ያደረጉት ጨዋታ በአትላንታ 4-0 አሸናፊነት ተጠናቋል። ብሬሻኒኒ ሁለት ጎሎችን ሲያስቆጥር ሬቴጊን በተመሳሳይ ሁለት ጎሎችን አስቆጥሯል። አንዱን በፍጹም ቅጣት ምት። በስፔን ላ ሊጋ አትሌቲኮ ማድሪድ እና ቪያሪያል ያደረጉት ጨዋታ 2 አቻ ነው የተጠናቀቀው። ዳንጁማና ኮኬ በራሱ ላይ ለቪያሪያል ጎሎችን አስቆጥረዋል። ዮሬንቴና ሾርሎት ለአትሌቲ ያስቆጠሩ ተጫዋቾች ናቸው። ዮሬንቴ በጣም ግሩም ጎል አስቆጥሯል። ሾርሎት ደግሞ በመጀመሪያ የስፔን ላሊጋ የአትሌቲኮ ማድሪድ ጨዋታው ጎል አስቆጥሯል። በጭንቅላት ነው፣ ግሩም ጎል በጭንቅላት ገጭቶ አስቆጥሯል። አምናም እንደምታስታውሱት በስፔን ላሊጋ ሁለተኛ ከፍተኛ ጎል አስቆጣሪ ነበረ። 23 ጎሎችን አስቆጥሮ ለጂሮና ሲጫወት የነበረው ዱቦክ ነው። ዩክሬናዊ ተጫዋች 24 ጎሎችን አስቆጥሮ አንደኛ የነበረውና ከፍተኛ ጎል አስቆጣሪነት ፉክክር ውስጥ ዘንድሮም ሊኖር እንደሚችል ጅምሩ አሳይቷል። ሁለቱ የዋና ከተማዋ ክለቦች በአቻ ውጤት ያጠናቀቁበት ሳምንት ሆኗል። ሪያል ቫያዶሊድ ኤስፓኞልን 1-0 በሆነ ውጤት አሸንፏል። በመጨረሻም ጆዋ ፊሊክስ ወደ ቼልሲ እንደዚሁም ጋላጋር ወደ አትሌቲኮ ማድሪድ ሊያመሩ ተቃርበዋል። ኤልካይ ጉንዶጋን ከባርሴሎና ጋር እንደሚለያይ የተረጋገጠ ይመስላል። ወደ ማንቸስተር ሲቲ ሊያመራ ይችላል። አሁን ዋናው አማራጩ እሱ ነው ተብሏል። ግን ደግሞ ከቱርክም ከሳውዲ አረቢያም ጥያቄዎች አሉት። ራሱንም ከብሔራዊ ቡድን አግልሏል። ስፖርት 13 ነው። Like፣ share ና subscribe እያደረጋችሁ